ፍላጎታቸው ደግሞ ወደዚህ የመምጣት ነው። ሁላችንም በስደት ስንመጣ መተን ሰርተን ራሳችንን ቤተሰባችንን ለመጥቀም ነው እና ምን ሌላ መንገድ አለ ትያለሽ?
እንትን በቃ እኔ ያደርግላችኋለሁ፣ ቪዛውን አሰጣችኋለሁ እያለ ብዙ የሚያታልሉ ሰዎች አሉ። They just have to check እና እዛ CICC፣ Canadian Immigration Consultants ሄደው check አደረጉ፣ they can see my license እዛ ማለት ነው። ቪዛውን ግን nobody can promise፣ ምክንያቱም የቪዛ officer ኦቹ ናቸው እሱን ውሳኔውን የሚወስኑት።
እንዴት ነው የ forged ነገር አሁን በቀላሉ የሚያገኙበት ነገር ይኖራል አይደለም? በአንቺ እይታ እንዴት ነው የሚያውቁት?
They were getting selected። በዛ selected ከሆንሽ ከሀገርሽ ነው permanent resident ሆነሽ የምትመጪው።
Wow! ሰላም የጓሮ ቲዩብ ተከታታዮቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ዛሬ ትልቅ እንግዳ ይዤላችሁ መጥቻለሁ። እዚህ በካናዳ በብርሃን Immigration Settlement Service ባለቤት የሆነችው ወይዘሮ ኢየሩሳሌም ብርሃኔ ከኔ ጋር ነች። እጅግ በጣም ጠቃሚ የሆነ መረጃዎችን ለ community ያችን የሚበጅ ትሰጠናለች። በመጀመሪያ ወይዘሮ ኢየሩሳሌም ፈቃደኛ ሆነሽ ይህንን መልካም ነገር፣ ጥሩ ነገር ለ community ያችን ልታብራሪልን፣ ጥሩ information ልትሰጪን ፈቃደኛ ስለሆንሽ እጅግ በጣም ከልብ አመሰግንሻለሁ።
አመሰግናለሁ። እኔም እንደዚህ ብላችሁ አክብራችሁ እኔ ጋር ስለመጣችሁ በጣም አመሰግናለሁ። Oh, I was gonna say thank you for the invitation። ይሄ ጥሩ ነገር ነው ለእኛ ሰው ጥያቄዎችን እና ለማስተማር እንደዚህ ብላችሁ እናንተም ተዘጋጅታችሁ እኔን መጥራታችሁ በጣም አመሰግናለሁ።
በጣም እናመሰግናለን። እንግዲህ ተመልካቾቼ፣ ወይዘሮ ኢየሩሳሌም ከጥያቄ ከብርሃን Immigration Settlement ልጀምርና ብርሃን Immigration Settlement ምንድን ነው ስራው? ምንድን ነው የሚያደርገው? ምንድን ነው ስለ community ያችን የሚሰጠው ጥቅም?
ስለዚህ መጀመሪያ ነገር company ማለት ነው immigration firm እና የምናግዘው ምንድን ነው፣ anything የ immigration የካናዳ ሰው መምጣት የሚፈልግ ጊዜ immigrate ለማድረግ እንደ ተማሪ ሆኖ ወይም ለመስራት፣ ለመኖር፣ እንደዚህ በጋብቻ ማለት ነው፣ ወይም company ከፍተው ለመምጣት፣ anything የካናዳ immigration related የሆነውን ነገር እሱን እናግዛለን ማለት ነው። እና እሱን ለማድረግ ደግሞ we're licensed፣ ያው license ኡ ያስፈልጋል። ተምረን exam ም አለ፣ እሱን ወስደን እንደዚህ regulatory body አለ፣ እሱ ማለት ነው organization ኑ license ይሰጠናል። እሱን ተጠቅመን ማለት ነው። አንዳንዱ ሰው ከሌላ law firm ይሰራል፣ አንዳንዱ ደግሞ የራሱ ይከፍታል። So እኔ የራሴን ከፍቼ ይሄንን ነገር ለማድረግ መረጥኩኝ ማለት ነው።
አዎ፣ በጣም ደስ ይላል። ይሄ በራስሽ የራስሽ company ላይ company ማለት እንችላለን።
አዎ፣ company።
የራስሽ company ነው፣ ራስሽ ነው የሚደረገው። ሰራተኞች አሉት?
አዎ፣ ሰራተኞች አሉኝ። አሁን ወደ አምስት ሆነናል ማለት ነው።
አብራችሁ የምትሰሩ?
አዎ።
በጣም ደስ ይላል። አሁን ብርሃን Immigration Service እንግዲህ ስራው ጠቅላላ ነው፣ like Ethiopian Eritrean community ላይ ብቻ አይደለም። እንዳየሁት ከሆነ ለጠቅላላ ይሄንን service ለሚፈልጉ ሁሉ ድጋፍ ይሰጣል።
አዎ። አሁን license ኡ ማለት ነው እኛን globally ሰው serve ለማድረግ ይፈቀድልናል ማለት ነው። አሁን ከኢትዮጵያም ሆን ከኤርትራም እኛ ላለ አፍሪካ፣ Middle East፣ Europe፣ anywhere የሚፈልግ ሰው እዚህም ሆኖ service ኡን የሚፈልግ ወይም ከውጭ ሆኖም service ኡን የሚፈልጉ contact ብቻ ማድረግ ነው የሚያስፈልጋቸው ማለት ነው። And we can help them anything የካናዳ ኢሚግሬሽን ብቻ ይሁን then we can serve ማለት ነው። አሁን ለምሳሌ ግን አንዳንድ ሰው ወደ አሜሪካ እፈልጋለሁ እና አሜሪካ ካለ refer እናደርጋቸዋለን እንጂ license ኣችን አይፈቅድልንም። የካናዳውን ብቻ ግን ከሌላ ሀገር ሁሉ serve ማድረግ እንችላለን።
አዎ፣ እንግዲህ የወይዘሮ ኢየሩሳሌም ካናዳ ውስጥ ነው። ካናዳን የሚመለከት ማንኛውንም ኢሚግሬሽን የሆነ ነገሮችን በራሳችን፣ በተለይ በራሳችን ቋንቋ ለሌሎችም ቢሆን ለእኛ ዋናው እዚህ የመጣንበት ጥቅማችን ምንድን ነው?
ቀላል ነገር አይደለም። የኢሚግሬሽን ነገር ሲባል ቀላል አይደለም እና በራሳችን ቋንቋ ሁሉ ነገር በደንብ explain ተደርጎልን ገብቶን ስናደርገውና ባልገባን ነገር ውስጥ ደግሞ ገብተን ሌላ ችግሮች ስንወድቅ ቀላል አይደለም። እና እኔም ወይዘሮ ኢየሩሳሌምን የጋበዝኩበት ዋናው ምክንያት ምንድን ነው የምንጠብቀው የሚለውን ነገር ነው። ምንድን ነው የሚያስፈራን? እንደዚህ አይነት ነገር ውስጥ ስንገባ ምን መጠንቀቅ አለብን የሚለውን ነገር እንግዲህ እንድታብራሪልንም community ያችን ምን ይጠብቅ?
በጣም ጥያቄ ነው የጠየቅሽው። ምክንያቱም አሁን ብዙ ጊዜ ኢሚግሬሽን ሲባል በተለይ የካናዳ ሁሉ ሰው እንደ ቀላል ነገር አድርጎ ይወስደዋል። ወይም አንዳንዱ ሰው ደግሞ ምንም በቃ እኔ ያደርግላችኋለሁ፣ ቪዛውን አሰጣችኋለሁ እያለ ብዙ የሚያታልሉ ሰዎች አሉ። እና ይሄ ደግሞ ምንድን ነው፣ of course ገንዘብ save ለማድረግ ይሆን ወይም ይሄ false የሆነ እንትን promise ተሰጥቷቸው ብዙ ሰዎች ምንም check ሳያደርጉ ማለት ነው። አሁን ቅድም እንዳልኩሽ አሁን እኔ ኢየሩሳሌም ብርሃኔ ብሎ ሰው check ለማድረግ ከፈለገ they just have to check እና እዛ CICC፣ Canadian Immigration Consultants ሄደው check አደረጉ፣ they can see my license እዛ ማለት ነው። እና ግን እንዳልኩሽ ቅድም ማለት ነው ወይም ገንዘብ save ለማድረግ ይሁን አንዳንዶቹ እንደውም ብዙ ገንዘብ ነው የሚከፍሉ እና ያታልሏቸዋል። Funding fund ይሄ ገንዘብ ያስፈልጋል። አሁን ለምሳሌ አንዱ ምክንያቱም it's massive የካናዳ ኢሚግሬሽን እና በትምህርት እንኳን ለሚመጡት ብንወስድ ካናዳ ምን ይጠይቃል? የትምህርት ቤታችሁ ገንዘብ መክፈል ትችላላችሁ ወይ? እንደገና ደግሞ የካናዳ እዚህ መጥታችሁ ደግሞ የቤት ኪራይ ይሁን የምግብ ማለት ነው። አሁን አንድ ሰው የ tuition ኑን ከፍሎ እንደገና ደግሞ የመኖሪያ ደግሞ ለአንድ ሰው ካናዳ እስከ 20,000 ይጠይቃል። እና ይሄንን ነገር ወይ ባንክ ውስጥ ማሳየት አለባቸው ገንዘብ፣ ወይም የሚመጣው ተማሪ ደግሞ ተማሪ ስለሆነ ገንዘብ ስለሌለው ወይ ከአባቱ ይሁን ወይም አጎቱ እንደዚህ support ማድረግ ይችላሉ። እና proper መንገዱን ይዘው ላለመሄድ እነዚህ ghost consultants እንላቸዋለን። It's okay፣ እኔ ከባንክ forged አድርጌ እንደዚህ አድርጌ እሰጥሃለሁ ምናምን ብለው forge ይሰጧቸዋል። እና እሱን ሁሉ አስገብተው ካናዳ ይሄንን ነገር ካወቁ ማለት ነው they ban them, so your case is ruined መጀመሪያ ነገር እና you have a misrepresentation ይባላል። ለ5 ዓመት ማመልከት አይችሉም።
የትም ቦታ።
የትም ቦታ። እና ካናዳ እና US ም አሁን link አድርገውታል። So if you have a misrepresentation፣ በተለይ forged የሆነ document አስገብተሽ anytime ከዛ በኋላ apply ስታደርጊ you're already flagged፣ ገባሽ? አሁን በእኛ ማለት ነው በአፍሪካ አሁን ኢትዮጵያም ደህና ነበር። አሁን ብዙ እየጀመረ ነው። እኔ ጋር እንኳን የሚመጡ አሉ በ forged የባንክ ይሁን ይሄ የትምህርት ቤት admission letter it's forged። እዚህ ሲመጡ ምንም የተመዘገባቸው ትምህርት የለም ይባላሉ። እና ይሄንን ነገር ወዲያው ያኔ it looks good፣ ገባሽ? ግን complication ኑ ወደ በኋላ የሚያመጣላቸው it's massive። እና ይሄንን ነገር ሰው አውቆ ቢገባበት ጥሩ ነው እላለሁኝ። ገባሽ? እንደገና ደግሞ ገንዘብ በ license የሚሰራ ሰው አሁን ይሄንን አድርጊልኝና ቪዛ ካገኘሁልሽ ነው የምትከፊኝ ካልኩሽ እንትን ትክክል መንገድ አይደለም የሄዱት ያሉት ማለት ነው። ትክክል መንገዱ service ኡን ካደረግነው ገንዘቡ ይከፈላል። ቪዛውን ግን nobody can promise፣ ምክንያቱም የቪዛ officer ኦቹ ናቸው እሱን ውሳኔውን የሚወስኑት። እና ብዙ ሰው የኛ ሰው ይታለላል። እንዳለ አፍሪካን አሁን በቃ target አድርገውታል የካናዳ ኢሚግሬሽን ራሱ፣ ምክንያቱም የ forged document የሚገባው መዓት ነው። ሌላው ደግሞ ብዙ ሰው የኛ የሚታለለው ምንድን ነው? ስራ አለ እዛ በቪዛ ትሄዱና እዛ ስትገቡ በቃ ስራ ታገኛላችሁ፣ መስራት ትችላላችሁ ይባላሉ። እና እዚህ ሲመጡ መስራት አይችሉም። ምክንያቱም በ visitor መጥተሽ እዚህ ስራ የለም። ዩ ካንት፣ ዩ ሃቭ ቱ ሃቭ አ ፕሮፐር ወርክ ፐርሚት። እና ብዙ ሰው እንደዚህ በዚህ ይታለላል። It's just ገንዘባቸውን በዛ ያልቃል። ገባሽ? በእኛ በኩል አሁን ገንዘቡ ወደ ካናዳ ስታስቀይር it's a lot of money። እና እሱ ነው አሁን መልእክቴ ምንድን ነው? Please check አድርጉ። አሁን እንዳልኳቸው ኢየሩሳሌም ከሆነ you can find it, I'm licensed, I'm regulated። እና ሌላ ሰው ጋም ከሆነ just check። ምክንያቱም ገንዘባችሁን ከፍላችሁ እንኳን ሰው ከጠፋባችሁ you can go and complaint, there is a proper complaint የምታደርጉበት ቦታ አለ። License ካልሆነ ግን ስልካቸውን ቀይረው ኢሜይላቸውን ቀይረው they can just disappear እና ምንም ማድረግ አትችይም ማለት ነው። እና እሱ ነው የምንለው፣ please use proper የሆነ guidance, licensed የሆኑ consultants ወይም immigration lawyers።
አዎ ተመልካቾችን፣ እንግዲህ እኛም ወይዘሮ ኢየሩሳሌም እንደምትለን ምንድን ነው የምናውቃቸው ሰዎች፣ ሰዎችን ልናውቃቸው እንችላለን፣ ግን ስራቸው ምንድን ነው፣ licensed ናቸው ወይ የሚለውን ነው እንግዲህ በጣም እንደውም በትክክል ልናብራራ የምንፈልገው ነገር ዛሬም እዚህ የተገኘንበት ምክንያት ማለት ነው። ብዙ agent ኦች አሉ፣ ብዙ ገንዘብ ነው የሚቀበሉት። ከተቀበሉ በኋላ ግን ቪዛ ተሰጠ አልተሰጠ የነሱ ችግር አይደለም። ምክንያቱም ገንዘባቸውን ወስደዋል ማለት ነው። ግን በትክክለኛ መንገድ አሁን እዚህ ጋር እንግዲህ የብርሃን Immigration Service ወደ እኔ ኑ ሳይሆን ትክክለኛውን መንገድ አውቃችሁ በትክክለኛው መንገድ ላይ licensed የሆኑ ሰዎችን ለማግኘት ብትጥሩ ነው። እና በጣም ደግሞ ብዙ ማለት የምፈልገው አንድ ስለ forged ነው። አሁን forged ሀገራችን ላይ ሰዎች ሰርተው ሲሰጣቸው በጣም ቀላል ነው የሚመስላቸው፣ ቀላል ነገር ነው፣ የማይታወቅ ነው የሚመስላቸው። ግን እዚህ እንዴት ነው በቀላሉ የሚያውቁበት መንገድ አለ? Forged ማለት እንግዲህ በጣም ከባድ ነገር ነው እና ያንን ነገር እንዴት ነው በደንብ ለተመልካቾቻችን ማወቅ ስላለባቸው ነው። Forged የመጣ ነገር አንድ ጊዜ ከታወቀ እንግዲህ አሁን ካናዳም አሜሪካም እንዳልሽው የተገናኘ ነው እና ሁሉን ነገራቸውን ነው የሚያበላሸው። እና እንዴት ነው የ forged ነገር አሁን በቀላሉ የሚያገኙበት ነገር ይኖራል አይደለም? በአንቺ እይታ እንዴት ነው የሚያውቁት?
አሁን ብዙ ከመጀመሪያ ሲጀመር ማለት ነው forged document ኡን ሲያደርጉት የሚሰሩት ሰዎች ራሳቸው they're good፣ ልክ ትክክለኛውን ነው የሚያስመስሉት። እና በኋላ ግን እየበዛ እየበዛ ሲሄድ አንድ የኢሚግሬሽን ካወቁ በኋላ አሁን compare ማድረግ ጀመሩ። Like more እንትን scrutinize ያደርጉታል አሁን። እና በዚህ አሁን በቃ okay ከዚህ ከዚህ ሀገር የመጡት document ኦች በተለይ የባንክ statement እንደዚህ ነገሮች አሁን system ኡን ሁሉ ስላዩበት አሁን ለምሳሌ የዚህኛው ባንክ ምን ይመስላል፣ ሎጎ ትክክለኛ ነው ወይ አይደለም ወይ እሱን ይጠይቃሉ። አሁን አንዳንድ ሀገሮች African በጣም ስለበዛ so they said okay ባንካችሁ፣ they created a link ከባንኩ ጋር እና ባንክ ሄደው certificate number አለ። Certificate number ኡን ብቻ ነው ካናዳ የምታስገቢው እና ኤምባሲው ራሱ ቀጥታ ከባንኩ check ያደርጋል if this statement is legitimate or not። በእኛ I don't think የተጀመረ፣ ግን አሁን ለምሳሌ የ3 ወር bank statement submit ከተደረገ እና if it's forged እና ከተጠራጠሩ they say updated የሆነ አምጪልን ይሉሻል። So እንዴት አድርገሽ ነው አሁን update የሆነ የምታመጭላቸው? Forged የሰራልሽ ነው እንደገና document ኡን አሰርቶ እስከሚያመጣ ሰውም ያኔ መፍራት ይጀምራል። አውቀውኛል ማለት ነው አሁን እየጠየቁ ነው። So እሱ it gives them more indication that it's forged። ወይ ትክክለኛ ከሆነ ጊዜም አይወስድብሽም። ወዲያውኑ አሰርተሽ ትሰጫቸዋለሽ። እሱም ብቻ ሳይሆን updated የሆነ bank statement አምጪልን ካሉሽ that means they're suspicious። በቃ ያንቺን application they're questioning it ማለት ነው። እሱ አለ። ሌላ ደግሞ አሁን ይሄ የዲግሪ ዲፕሎማም forged እየሆነ ሲመጣ አሁን check ማድረግ ጀመሩ ከዩኒቨርሲቲው directly። እና አንዴ ሰው ሲጀመር አያውቁትም። እየበዛ እየበዛ ሲሄድ ግን አሁን በቃ አሁን any application ከአፍሪካ የሚመጣ ከህንድ እና ከአፍሪካ ቢመጣ more scrutinized። አሁን ለምሳሌ ጋና ዛሬ እንደውም የከሰዓት webinar አለ የምናደርገው በ forged የሆነ documents በዛ። የጋና ደግሞ ሲበዛ እሱን በጣም scrutinize አደረጉት። ናይጄሪያ፣ ኬንያ፣ አሁን ኢትዮጵያም በዛ ላም አዎ፣ አሁን ኢትዮጵያም አዎ፣ አሁን አሁን እየገባ ምክንያቱም እዛ ያሉት I think we influence tend to influence each other እና አሁን ኢትዮጵያም እየበዛ ነው።
አሁን እያወቁት መጡ ማለት ነው። የእኛም ሀገር involve እያደረጉ በዚህ forged።
አዎ፣ እያወቁት መጡ። አዎ። አንድ ነገር ገና ሲጀመር ምክንያቱም ስለማያውቁት እየበዛ እየበዛ ሲሄድ ግን አየሽ፣ እንደዚህ እየተደረገ ነው፣ ሰውም ከዚህም complain ያደርጋል እና that's አሁን they check more.
አሁን ምንድን ነው መንገዱ ትያለሽ? አሁን በአንቺ experience ሰው እንደምታውቂው ሀገራችን ላይ ብዙ እጃቸው ላይ ገንዘብ ላይኖር ይችላል እና ወደዛ የሚወስዳቸው ምንድን ነው? እጃቸው ላይ ገንዘብ የማጣት ጉዳይ፣ ግን ፍላጎታቸው ደግሞ ወደዚህ የመምጣት፣ ሁላችንም በስደት ስንመጣ መተን ሰርተን ራሳችንን ቤተሰባችንን ለመጥቀም ነው። እና ምን ሌላ መንገድ አለ ትያለሽ? አንድ እሱን፣ ሁለት በትምህርት የሚመጡ ልጆች፣ አሁን ትልቁ ነገር በትምህርት የሚመጡ ልጆች ቀርቷል የትምህርት ጉዳይ like any process የሚባል ነገርም አለና እስቲ በዚህ በሁለቱ ላይ።
Okay, የመጀመሪያውን ማለት ነው። አሁን ካናዳ ከ100 በላይ categories አለ መምጣት process ማለት ነው፣ መንገድ ማለት። እና በትምህርት ካልተቻለ በሌላውን ነገር ታይዋለሽ። አሁን ለምሳሌ if I take ዩኒቨርሲቲ የጨረሰ ተማሪ ማለት ነው፣ they wanna እዚህ መጥቶ መስራት ይፈልጋሉ። እና ይሄ Express Entry የሚባል አለ። Express Entry አሁን point system፣ ብዙ ወደ detail ሳንሄድ እና ከዛ ሆነች ነው። አሁን ለምሳሌ person is an engineer ወደ 30 እድሜያቸው just ከአሁኑ እንኳን እንትን ስናደርገው, so you're 30, you're an engineer, you have a BA English testing አለ፣ እሱን አድርገው ማለት ነው they have to have more than 7, level 7። ከዛ በላይ ካገኙ ደግሞ point ይጨመርላቸዋል። So ካናዳ ሎተሪውን select ሲያደርጉ if you get selected, if you have a number፣ አሁን ባለፈው ጊዜ it was about 522 አይደል? 522 እና above የነበራቸው ቁጥር ማለት ነው they were getting selected። በዛ selected ከሆንሽ ከሀገርሽ ነው permanent resident ሆነሽ የምትመጪው።